السلام عليكم ورحمة الله وبركاته። እንደምን አላችሁ ውድ የዩሱፍ ቤተሰቦች፣ ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም። ከእናንተስ እንዴት ናችሁ? ስራ እንዴት ነው? ብርድ እንዴት ነው? ከኔ ጋር አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አንዳንድ የራሴ ሀሳቦች ለእናንተ ይጠቅማሉ ብዬ ያሰብኳቸውን ነገሮች የማቀርብበት ቻናል ስለሆነ subscribe አድርጉ። ለቤት አዲስ የሆናችሁ ተቀላቀሉ፣ support አድርጉኝ፣ አግዙኝ። እና ዛሬ ወደ መጣሁበት ጉዳይ ስመለስ profile ላይ እንደምታዩት በጣም ብዙ እህቶች ረኢሳ ቲዩብ ላይ comment ላይ በጣም comment እንደነገርኳችሁ comment ያለው አስተያየት በጣም ጥሩ ነገር ስለሆነ መጥፎ የሚሆን ጥሩ አስተያየት ይገነባችኋል እና አያለሁኝና ከማያቸው አስተያየቶች መካከል መዳም ቤት ያለ ሴት ልትሰራው አትችልም፣ የሆነማ ሚስጥር አለው ምናምን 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 እያሉ አስተያየቶች አያለሁኝ እና ይቻላል። በነገራችን ላይ የማይቻል ነገር የለም ከአላህ የሆነ ፈቃድ ካላችሁ፣ ከአላህ ዘንድ የተፈቀደላችሁ ነገር፣ አላህ እንዲኖራችሁ የፈለገው ነገር ከሆነ ይቻላል። አይደለም መዳም ቤት በጥሩ ደሞዝ አይደለም ሰው ሊስትሮ ሰርቶ፣ እኔ ስራ አከብራለሁ። በእርግጥ ግን ያው እንደ ሰው ሊስትሮ አሁን ትንሽ አነስተኛ ገቢ ያለው ስራ ነው ተብሎ የሚታሰብ ነው አይደለ? ወይም የቀን ስራ እንበለው። ያን ተሰርቶ ትልቅ ደረጃ አላህ እንድትደርሱ ከፈቀደ ወይም እንዲኖራችሁ ከፈለገ አላህ ያሳካላችኋልና ይቻላል። እንዴት ይህንን የሚያክል ቤት ወይም ይህንን አንድ ለብቻዋ ሆና ልትሰራው አትችልም እህትሽ፣ ይሄ ብዙ ስለሆናችሁ ነው፣ ስለተጋገዛችሁ ነው ምናምን የሚል አስተያየት ያለሁኝና ስለ ቤቱ ማለት ነው። ይቻላል፣ የማይቻል ነገር የለም። እኔ ከጠቀሙኝ ነገሮች ነው ዛሬም ዋና ዋና ነጥቦችን የምነግራችሁ ለእናንተ ይጠቅማሉ ብዬ ስላሰብኩኝ። መቼም ሰው ሀገር ስንሰደድ ሁላችንም የሆነ የተሻለ ነገር ፈልገን ነው፣ ለውጥ ፈልገን ነው አደለ ወደ ስደት የምንመጣውና ለራሴ ከጠቀመኝ ነገር ነው ዛሬ የማካፍላችሁ። እንዴት ስኬታማ መሆን እንችላለን ወይም እንዴት ገንዘባችንን save ማድረግ እንችላለን ብላችሁ ግራ ለምትጋቡ እህቶች አሁን የምነግራችሁን ነጥቦች ተጠቀሙባቸው። በተለይ አዲስ የመጣችሁ እንደኛ ስደት ላይ እድሜያችሁ እንዳይበላባችሁ እነዚህን ነጥቦች አማና ይዛችሁ ተጠቀሙባቸው። እኔ ከጠቀሙኝ፣ እኔ ካለፍኩባቸው በተሻለ እንዳውም እኔ ይሄን እንዲህ አድርጊ፣ እንዲህ ሁኝ፣ እንዲህ አድርጊ፣ ይሄን ብታረጊ የተሻለ ነው ብሎ የመራኝ ሰው የለም። በራሴ ያመንኩበትን ነገር አድርጌ ነው ስኬታማ የሆንኩት። ስኬት ስላችሁ ሀብታም ሆኛለሁ ማለት አይደለም። ስኬት ማለት ለእኔ የምፈልጋቸውን ነገሮች ማድረግ አላህ ፈቅዶልኝ ካደረግኩኝ ስኬት ያ ነው። እኔ አሁን ለምሳሌ ቤት መስራት ፈልጌ ነበረ፣ ሰራሁኝ። ያ ስኬቴ ነው። ቤተሰቦቼን ማስደሰት፣ ቤተሰቦቼን በጥሩ ሁኔታ ወይም አቅሜ በፈቀደው ልክ ማኖር ፈልግ ነበረ። ያንን ማድረግ ቻልኩኝ አይደለ? ያ ለእኔ ስኬቴ ነው ብዬ ነው የማምነው እንጂ ስኬታማ ማለት ሀብታም መሆን በጣም ያኔ የዓለም ጫፍ መድረስ አይደለም። ስኬታማ መሆን እናንተ የምትፈልጉትን ነገር ካደረጋችሁ ያ ስኬታችሁ ነው። እና ስኬታማ የሆንኩት ስላችሁ ያኔ ሀብታም ሆኜ ምናምን እንዳይመስላችሁ ማለት ነው። ስደት መጥቼ እንደ መስራቴ፣ እንደ መድከሜ፣ ስራ እንዳለመምረጤ ከዚህ 2 እጥፍ እራመድ ነበረ። ገብቷችኋል አይደለም? ግን እንዲህ አድርጊው፣ ይሄንን አድርጊው፣ ይሄ ያዋጣሻል፣ እንዲህ አድርጊው ያለኝ የለም። እየደከምኩ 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 በራሴ ነው ያኔ በራሴ ነው መንገዶችን የጠረግኩት እና ለእናንተ ያኔ ይጠቅሟችኋል ብዬ ያሰብኩትን ከራሴ ተሞክሮ እነግራችኋለሁ። እነሱ ምንድን ናቸው? አንደኛ ስራ አለመናቅ። ስኬታማ ለመሆን አረብ ሀገር ላይ ሰርተን ስኬታማ ለመሆን ስራ አለመናቅ። ስራ አልንቅም ነበረ። ይሄ የድሃ ቤት ነው፣ ይሄ ቤቱ አያምርም፣ እኔ ምን አገባኝ፣ እሰራለሁ፣ ደሞዝ ይከፍሉኛል፣ ሀምሻ እሱ ነው እንጂ ይሄ ቤታቸው አያምርም፣ ቤታቸው ቆሻሻ ነው ብዬ ስራ አልመለስም ነበረ። ያገኘሁት ሄጄ ስራ ተመልሼ አላቅ። በተለይ የአሁኑ ስደቴ ስራ ሄጄ ተመልሼ አላቅ። ስራ አለመናቅ፣ ያገኛችሁትን አጋጣሚ መጠቀም። ማንኛውንም ስራ፣ ስራ ስላችሁ እኔ ድለላ ሰራ ነበረ። ሲም ካርዴን የበፊቱ አሰሪ የነበረች እና ያወጣችልኝ STC ሳታስቆርጥብኝ በጣም ብዙ አረብ ይወደኛል። አልሐምዱሊላህ እኔ አረብ ይወደኛል እና ቁጥሬ በጣም ብዙ አረቦች ይዘውት ነበረና ስራ እንዳንቺ አይነት ስጭን ሲሉኝ ሰው እሰጣቸዋለሁ፣ 200 ብር እቀበል ነበረ። ገብቷችኋል? ከስራዬ ተጨማሪ ወጪዎችን ከደመወዜ ላይ አላነሳም ነበረ። የቤት ኪራይ ጀማአ ነበረኝ። አሁን በእርግጥ ትቼዋለሁኝ እንጂ ጀማአ ነበረኝ። 20 ምናምን ሴት ሰብስቤ ሹጋ ተከራይቼ በሰው ኢቃማ፣ እኔ መኖሪያ ፍቃድ ሳይኖረኝ በሰው ኢቃማ። ይህም አንድ ስራ ነው። ሁለተኛ ሰውን አለመመቅኘት። ሰውን በፍጹም መመቅኘት ወደ ታች ይቀብራል። እኔ የሰው አላይም። ሰው ስራ ካገኘ በእኔ ምክንያት እኔም ስራ ልኬው ከተሳካለት፣ ጥሩ ስራ ከሆነለት በጣም ነው ደስ የሚለኝ። ሰው በቃ ሲሰራ፣ ሲለወጥ፣ ሲያገኝ፣ ቤታቸውን ሲገዙ፣ እኔ አሁን በእኔ ዙሪያ ያሉ ሴቶች ቤት ሲገዙ፣ የሆነ ነገር ቦታ ሲገዙ በጣም ነው ደስ የሚለኝ። ወላሂ አልመቀኝም። በቃ ምቀኝነት የለብኝም። አልሐምዱሊላህ ወደፊትም እንዳያኖርብኝ። መመቅኘት በጣም ከሰው በታች ያደርጋችኋል። መመቅኘት። ሁለተኛ ደግሞ ስራችሁን አክብራችሁ መስራት። ስራችሁን በቃ አረቦቹ አዩአችሁ አላዩአችሁ ለእናንተ ምንም አይነት ለውጥ መኖር የለበትም። በትክክል አላህ እንደሚያያችሁ አምናችሁ ስራችሁን መስራት። ሁለተኛ እኔ አሁን ያኔ ከራሴ አይደለም የምነግራችሁ፣ እኔ ስራዬን እንደውም አረቦች ሲያዩኝ ስራ አልሰራም፣ እሰንፋለሁ። አረቦቹ ከወጡ እንዴት አድርጌ ቤቱን አድርጌ እንደምቀበላቸው፣ ወጥተው ለሱቅ ይሁን ለምን ወጥተው፣ አጽድቻለሁ እኮ ጣት አይደለም፣ ሲመለሱ ቤቱን እንዴት አድርጌ ፏ አድርጌ እንደምጠብቃቸው ዳግመኛ ማለት ነው። አጫጭሼ ፏ አድርጌ የሶፋ ስር አንድ ሰው አንድ አረብ አዞኝ አያውቅም። እኔ መጀመሪያ ተነጋግሬ የሚሄደው መታዘዝ አልወድም። እኔ ስራዬን አውቄ አንድ ቀን ቤታችሁን ታሳዩኛላችሁ። ከዛ በኋላ እኔ ስራዬን አውቃለሁ ብዬ ተነጋግሬ ነው የምሄደው። በቃ ስራዬን በቃ ያኔ ለራሴ ብዬ ነው የምሰራው ነው የምላቸው። እነሱንም እውነትም ለራሴ ብዬ ነው የምሰራው። ስራችሁን ማክበር አለባችሁ። ገንዘባችሁ የተባረከ ይሆንላችኋል። የሆነ ገንዘባችሁ አይከስርባችሁም። ሀላላችሁ ላባችሁ ከሆነ፣ ለፍታችሁ ከሆነ ያመጣችሁት ገንዘባችሁ ጥሩ ቦታ ላይ ነው የሚያርፍላችሁ። አጭበርብራችሁ፣ ዋሽታችሁ፣ ሸውዳችሁ ያመጣችሁ ገንዘብ በረከት የለውም። ሁለት ላ ሶስት፣ አንደኛ ስራን አለመናቅ፣ ሁለተኛ ምቀኝነትን ከልባችን ውስጥ ማስወጣት፣ ሶስተኛ ስራችንን ማክበር፣ አራተኛ ደግሞ እኔ አልሐምዱሊላህ እህቶች አሉኝ፣ ሶስት እህቶች አሉኝ። እኔ ጀሚላ፣ ሁለት እህቶች ደግሞ አሉኝ። አራት ነን ሳኡዲ ላይ። በጣም ብዙ መከራዎችን አሳልፈናል፣ ደስታዎችን። በቃ ምን ልበላችሁ፣ ስደት ላይ እህት ካላችሁ እድለኛ ናችሁ በእኔ አስተሳሰብ። የሌላችሁም እድለኛ አይደላችሁ ማለት ሳይሆን ቢኖራችሁ በቃ እህት ስደት ላይ ዋና ነገር ነው ብዬ አስባለሁ። በቃ ዋና ነገር ነው፣ አስፈላጊ ነገር ነው። እና እህቶች አሉኝ። ከእህቶቼ ጋር ባንድ ነው እንትን የምንለው ገንዘባችን። በቃ እኔ የሆነ ነገር ሳደርግ እነሱ ይሰጡኛል፣ እነሱ የሆነ ነገር ሲያደርጉ እኔ እሰጣቸዋለሁ። እህት ያላችሁ ሰዎች ከእህቶቻችሁ ጋር አንድ ጋር ለመሆን ሀሳብ፣ በገንዘብ፣ በሁሉ ነገር ከባዳ ከጓደኛ ከምናምን እህት ካላችሁ በቃ ምንም ነገር አያስፈልጋችሁም ከእህት ውጭ፣ ገንዘብ ይሁን ምን ይሁን። እህት ከሌላችሁ ደግሞ ሌላ አማራጭ አላችሁ፣ ከጓደኛ ጋር እቁብ በመሰብሰብ። ከዛ ውጪ زبون መያዝ አለባችሁ። زبون ስላችሁ ብር የሚልክላችሁ ሰው አንድ መሆን አለበት። مشوار የሚያደርሳችሁ ሰው አንድ መሆን አለበት። በዛም ብር የምትልኩ በዛም مشوار የምትጠቀሙ ከሆነ እንትን አይኖራችሁም። زبون ካላችሁ ግን እኔ አሁን አንድ ነው ሰዋቃችን፣ ገንዘብ የሚልክልንም እሱ ነው። በቃ ይኸው 10 ዓመታችን እሱ ብቻ ነው። ልክ እናንተም እንደዚህ አንድ ዘቡን መያዝ አለባችሁ። ቤተሰቡን የምታውቁት፣ የእሱን ቤተሰብ ኢትዮጵያ የምታውቁት፣ እሱን አላህን የሚፈራ መሆኑን ካወቃችሁ፣ እርግጠኛ ከሆናችሁ፣ እናንተ ገንዘባችሁን አሁን ለምሳሌ ቦታ መግዛት ብትፈልጉ ቦታ መግዛት እስከሚችል ብራችሁን የምታጠራቅሙበት ሰው፣ አማና የምትሰጡት ሰው በሪያል እዚህ እንዲያስቀምጥላችሁ ማለት ነው። እኛ አሁን እንደዚህ ነው የምናደርገው። እኛ ብሩን እስከምንፈልገው ድረስ እሱ ጋር እናጠራቅማለን። እኔ ለምሳሌ እንደዛ አጠራቅማለሁ እሱ ጋር። እኔ ስፈልግ የሆነ ነገር ተጨምሮ መላክ ስፈልግ ለሆነ ነገር ጨምሮ ነው የሚልክልኝ። ገባችሁ? ይሄ አሚና ነው፣ አውቀዋለሁ። ቤተሰብ እሱ የሆነ ነገር ቢሆን ቤተሰቡን አውቃለሁ። ልክ እናንተም እንደዚህ አይነት ሰው ማበጀት አለባችሁ። ጓደኛሞች ተሰብስባችሁ በጣም የምትተማመኑት ጓደኛሞች፣ የምትዋደዱ፣ ያኔ እንደ ራሳችሁ የምታዩት ጓደኛም አለ። ከእህትም በላይ እኮ ጓደኛም አለ። ጥሩ ጥሩ ጓደኛሞች አሉ። ተሰብስባችሁ አንድ ላይ ገንዘባችሁን አንድ ጊዜ ለአንዷ፣ አንድ ጊዜ ለአንዷ፣ አንድ ጊዜ ለአንዷ፣ አንድ ጊዜ ለአንዷ እያደረጋችሁ ያሰባችሁትን ነገር ማሳካት ትችላላችሁ እና ስኬታማ መሆን ይቻላል። በአጠቃላይ እነዚህን ነጥቦች ተጠቀሙባቸው። እነዚህን መንገዶች እኔ እንዲህ አድርጊ እንዲህ አድርጊ ብሎ ሰው መክሮኝ አይደለም። በራሴ በመንገድ ይሄ ነገር እንዲህ ባረገው እንዲህ ይሆናል እያልኩኝ በራሴ ነው የተመራሁት። እናንተ ግን በተለይ አዲስ የመጣችሁ ይህን ቪዲዮ የምታዩ ሰዎች እነዚህን ነጥቦች ተጠቀሙ። እኔ የዘረዘርኳቸውን አራት ነጥቦች ተጠቀሙባቸው ልላችሁ ነው ዛሬ የመጣሁት። እንደምትወዱት ተስፋ አደርጋለሁኝ። ኢንሻአላ እኔ ቤት ብቻ አይደለም ስኬቴ፣ ብዙ ያኔ ሞት የሚባል ነገር ካልቀደመኝ ኢንሻአላ ገና ትልቅ ደረጃ መድረስ ፈልጋለሁ፣ ብዙ መስራት ፈልጋለሁኝ እና ይሄ ለእኛ ስኬታችን ብቻ ሊሆን አይችልም። የስኬት መጨረሻ አይደለም ይሄ እና ማድረግ መስራትም ይቻላል። እኔ በነገራችን ላይ በጣም ብዙ ዋጋ ከፍያለሁኝ። በጣም ያኔ ይችን ያለሁባትን ደረጃ ለመድረስ እንደዚህ ሁኝ እንደዚህ አድርግ የሚለኝ ስለሌለ በራሴ መንገድ ስለሆነ የተመራሁት በጣም ብዙ ለፍቻለሁ። በጣም ብዙ ከእድሜ ላይ ቀንሻለሁኝ። ሆኖም ግን አልሐምዱሊላህ ሰው ያኔ ይሄም የሌለው ሰው አለ። ከኔ ጋር ስደት መጥተው ዜሮ ላይ ያሉ ሰዎች አሉ። አሁንም ምንም የሌላቸው በቃ ዜሮ ላይ ያሉ። እኔ ግን አልሐምዱሊላህ የልፋቴን ውጤት ያኔ አንድ ሶስተኛውን አግኝቻለሁ። እንደ ልፋቴ እንደሰራሁት እንደ ገንዘቤ ቢሆን ከዚህ እጥፍ ነበረ የምደርሰው። አሁንም አልሐምዱሊላህ ረብል ዓለሚን እሱ በፈቀደ ጊዜ እሱ ባለ ጊዜ የምፈልገውን ነገራቶች ቀስ በቀስ አሳክቶልኛል። አልሐምዱሊላህ እንዳልኳችሁ ሀብታም ሆኜ የተለየ ነገር ኖሮኝ ሳይሆን ለእኔ ስኬት ብዬ የማስበው እኔ የምፈልጋትን ነገር ትንሽም ነገር ትሁን ያችን ማድረግ ለእኔ ስኬት ነው። ግን የስኬት የመጨረሻ አይደለም። ኢንሻአላህ ትልቅ ደረጃ ላይ ያደርሰኛል። ሁላችሁንም የምትፈልጉትን ነገር አላህ ያሳካላችሁ። ስኬታችሁን ሳትሞቱ በህይወት እያላችሁ ስኬታችሁን ለማየት ያብቃችሁ። እና እኛ የማንችለው ማድረግ የማንችለው የለም። እኛ የመዳም ቅመሞች ጀግኖች ነን፣ ጎበዞች ነን፣ ቸሮች ነን፣ የዋሆች ነን። እና ደግሞ ለፍታችሁም ሰርታችሁም ገንዘባችሁ አልጠራቀማለን አልያዛለን እንዴት ገንዘቡ ይያዛል የምትሉ ልጆች አላህ እንዲኖራችሁ ከፈለገ ከአሁን በፊትም ብየዋለሁ፣ አላህ ያሳካላችኋል ወይም እንዲኖራችሁ የፈለገውን ነገር ያደርግላችኋል። እናንተ ያቅማችሁን አድርጉ፣ ስሩ፣ ስራ አትናቁ። በሐላል ገንዘብ ገንዘባችሁን ስሩ፣ save አድርጉ። መስራት ብቻ አይደለም አጠራቅሙ። ከዛ በኋላ አላህ እናንተ ሰበቡን ካደረሳችሁ ሰጪው እሱ ነውና በሰፊ እጁ ሁላችንንም ሀሳባችንን አሳክቶ ከቤተሰቦቻችን፣ ከልጆቻችን፣ ከዘመዶቻችን ጋር የምንኖር አላህ ያደርገን። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ቻው፣ እወዳችኋለሁ። Bye bye።